ሰላም። በዛሬው ካየሁት በኋላ ፕሮግራሜ አቶ ልደቱ አያሌው ስለ ብሔር ጭቆናና ብሔርተኝነት ከተናገረው መካከል የተወሰነውን አስቃኛችኋለሁ። የንግግሩን እንድምታና የኔን እይታ ደግሞ እንደዚያው በአጭሩ አካፍላችኋለሁ። አብራችሁን ቆዩ። ወደ ቶክ ኢትዮጵያ ካየሁት በኋላ ፕሮግራሜ እንኳን በደህና መጣችሁ። አዲስ ለመጣችሁና ምናልባት ለማታውቁኝ ስሜ ይስሐቅ እሸቱ ይባላል። ጋዜጠኛና አክቲቪስት ነኝ። በተለያዩ ኢትዮጵያ የማህበረ ፖለቲካ አጀንዳዎች ዙሪያ መጣጥፎችን አቀርባለሁ፣ ቪዲዮዎችን እሰራለሁ። በአብዛኛው እኩልነትና አካታችነት ላይ ማተኮር አዘወትራለሁ። እንግዲህ ካየሁት በኋላ የተሰኘው ፕሮግራሜ ትኩረት የሚያሻቸው አጠር ያሉ ንግግሮችን አስደምጬ አጠር ያለ አጭር ግብረ መልስ የማስቀምጥበት የ reaction ፕሮግራሜ ነው። አይታችሁ ከወደዳችሁት ለሰዎች እንዲደርስ like እና share ማድረግ አትርሱ። ቪዲዮ ሳውጣ እንዲደርሳችሁ subscribe አድርጋችሁ የደወሏን ምልክት ብትጫኑ ትጠቀማላችሁ። በሌሎች የማህበራዊ ሚዲያ አካውንቶቼ የምሰራቸውን ስራዎች ለማግኘት ከታች በማስቀምጣቸው link ኦች ልትከተሉኝ ትችላላችሁ። እጅግ በጣም አመሰግናለሁ። እንግዲህ የዛሬው ፕሮግራሜ ቅድም እንደነገርኳችሁ ከአንጋፋው ፖለቲከኛ አቶ ልደቱ አያሌው ንግግር ጋር የተያያዘ ነው። አቶ ልደቱ አያሌው እንግዲህ ብዙዎቻችሁ ለማስተዋወቅ ላያስፈልጋችሁ ይችላል። በጣም በርከት ያሉ ስራዎችን የሚሰራ፣ ለረጅም ጊዜ በፓርቲ ፖለቲካ ውስጥ ሰፊ ድምፅ የነበረው፣ ከአዴፓም ጋር በተያያዘ ብዙዎቻችሁ የምታውቁት ይመስለኛል። በ97 ፖለቲካም እንደዚሁ ስሙ ገነው ከወጡት ተቃዋሚዎች መካከል አንዱ መሆኑ ይታወቃል። ብዙ ማስተዋወቅ ላያስፈልገው ይችላል። ምክንያቱም በኢትዮጵያ ፖለቲካ ውስጥ በጣም ትልቅ ስም ካላቸው ፖለቲከኞች አንዱ መሆኑ ስለሚታወቅ፣ specifically የዛሬው ፕሮግራም የሚያተኩረው ከአንጋፋው ፖለቲከኛ አንድ ንግግሩ ነው። ያንን ንግግሩን እንግዲህ የወሰድኩት October 1 2019 ከርዕዮት ሬዲዮ ጋር ቃለመጠይቅ ካደረገው ቃለመጠይቅ ላይ ነው። ከተነሱለት ጥያቄዎች መካከል አንዱ የብሔር ጭቆናና የብሔርተኝነት እንቅስቃሴ መነሾዎች ላይ ያተኮረ ነበር። ያንን አስመልክቶ ምን ተናገረ የሚለውን ነገር በአጭሩ የምናይ ይሆናል። እንግዲህ ፕሮግራሙን እንደምትወዱት ተስፋ አድርጋለሁ። አሁን ወደ ባጭሩ የእሱን ፕሮግራም ባጭሩ ያዘጋጀሁትን ቪዲዮ እንመልከትና ተመልሰን መተን ወደ አስተያየት እንገባለን።
ለምሳሌ ወደዚህ የፖለቲካ ትግል በገባሁ ወቅት የኢትዮጵያን ፖለቲካ በብሔር መነጽር የሚያይ ሰው ሁሉ አገር አፍራሽ፣ አላዋቂ አድርጌ አይ ነበር ለረዥም ጊዜ። ስለዚህ የኔን አስተሳሰብ ብቻ ትክክልና ወካይ አድርጌ የማየት ጉዳይ ነበር። ግን በሂደት ከሌሎች ጋር ያለኝ መስተጋብር ነው እየሰፋ ሲሄድ፣ አገሪቱን የበለጠ ሳውቅ፣ በተለያዩ የአገሪቱ ክፍሎች ስዘዋወር፣ ሰዎች እንዴት እንዳሰቡ፣ እንዴት ተቀርጸው እንዳደጉ ሳይ ግን የአስተሳሰቤ ስህተት መሆኑ ነው የገባኝ። የተዛቡ ግንኙነቶች አሉ። ለምሳሌ ኢትዮጵያን እንውሰድ አይደለ እንዴ? ማዕከላዊ መንግስት አለ፣ ኢትዮጵያ የምትባል አገር አለች። በዚህ አገር ውስጥ ለምሳሌ በአጠቃላይ በስነ ጽሁፉ፣ በሚዲያው የኔ ባህል የኔ ቋንቋ በአግባቡ ቦታ አላገኝም ብሎ የሚቆጭ ህብረተሰብ አለ አይደለም እንዴ? የአንደኛው ህብረተሰብ ቋንቋና ማንነት ወይም ደግሞ ስነ ልቦና ከፍ ብሏል በአሰራር ደረጃ፣ የኛ ግን ቦታ አጥቷል ሊል የሚችል የህብረተሰብ ክፍል አለ። ይሄን እንደ ተዛባ ግንኙነት መቁጠር ተገቢ ይመስለኛል። እኔን ውሰደኝ ለምሳሌ እንደ አንድ ምሳሌ። እንግዲህ አሁን ባለው ስሌት አማራ ነኝ። አማራ የሚባል ክልል ውስጥ ነው ተወልጄ ያደግኩት። እኔ አሁን ትምህርት ቤት ስማር የሚያስተምሩኝ አስተማሪዎች ቋንቋዬን የሚናገሩ ሰዎች ናቸው። ቤተሰቦቼ ፍርድ ቤት ሲሄዱ፣ አስተዳደራዊ ጉዳዮችን ለማስፈጸም ቢሮ ሲሄዱ የራሳቸውን ቋንቋ የሚናገር ሰው ነው የሚያገኙት። ሬዲዮ ከፍቼ በአብዛኛው ማለት ነው ሙዚቃ ባዳምጥ በቋንቋ የሚዘፈን ዘፈን ነው የምሰማው። Okay፣ ከኔ ማንነት ጋር የሚጣላ ነገር ብዙም ስለማላይ ቋንቋዬ ባህሌ ተገፍቷል ብዬ ልቆረቆር አልችልም። ግን እኔ ይሄን አስባለሁና ጋምቤላ ያለው ሰው ወይም ደግሞ ወለጋ ያለው ሰው እንደኔ ያስብ ልል አልችልም። እሱ በአካባቢው ያለውን ማንነት፣ ቋንቋውን፣ ባህሉን በብሔራዊ ደረጃ ሲንጸባረቅ ካላየው ቦታ አጥቻለሁ ብሎ ቢያስብ ይሄን አስተሳሰብ እንደ ጥሩ አስተሳሰብ ቆጥሮ መልስ ለመስጠት፣ መፍትሄ ለመስጠት መሞከር አስፈላጊ ነው ብዬ አምናለሁ።
እሺ፣ በተወሰነ መልኩ ንግግሩን አብረን ብናየው ደስ ይለኛል። ምክንያቱም ተራ በተራ ማየቱ የተወሰነ አስተያየቴን ሰፋ አድርጌ ለማሳየት እንዲመቸኝ የሚያደርገኝ ይመስለኛል። በኋላ ላይ ቪዲዮውን የእሱን ለብቻው እለቅላችኋለሁ። ስለዚህ የእሱን ቪዲዮውን ብቻውን ማግኘት የምትፈልጉ መቆየት ትችላላችሁ። ግን እስቲ በጥቅል እያላቸውን ያነሳቸውን ነገሮች አብረን እንይ።
ለምሳሌ ወደዚህ የፖለቲካ ትግል በገባሁ ወቅት የኢትዮጵያን ፖለቲካ በብሔር መነጽር የሚያይ ሰው ሁሉ አገር አፍራሽ፣ አላዋቂ አድርጌ አይ ነበር ለረጅም ጊዜ። ስለዚህ የኔን አስተሳሰብ ብቻ ትክክልና ወካይ አድርጌ የማየት ጉዳይ ነበር። ግን በሂደት ከሌሎች ጋር ያለኝ መስተጋብር ነው እየሰፋ ሲሄድ፣ አገሪቱን የበለጠ ሳውቅ፣ በተለያዩ የአገሪቱ ክፍሎች ስዘዋወር፣ ሰዎች እንዴት እንዳሰቡ፣ እንዴት ተቀርጸው እንዳደጉ ሳይ ግን የአስተሳሰቤ ስህተት መሆኑ ነው የገባኝ።
እዚህ ላይ በጣም ጥሩ ነጥብ ነው ያነሳው ብዬ አስባለሁኝ። ብዙ ጊዜ የፖለቲካ ሀሁ ገና ማወቅ የጀመረ ሰው እንዲሁ የብሔር ፖለቲካውን፣ የብሔርተኝነትን መነሻዎች በጥቅሉ የማውገዝና እንደ ዘረኝነት የማየት፣ ጎጠኝነት፣ ጎሰኝነት የሚሉ መጥፎ እይታ ያሳያሉ የሚላቸውን ስያሜዎች በመስጠት በጥቅሉ አገሪቱ ውስጥ የማንነት ጭቆናን ለማስወገድ፣ ፍትህ በዚህ ዙሪያ እንዲሰፍን ለማድረግ የሚደረጉ እንቅስቃሴዎችን በጥቅሉ ለማጠልሸት ሙከራ ሲደረግ ይታያል። ብዙዎችም ገና እንደው በጥቅሉ ለብሔርተኝነት እንቅስቃሴ ያላቸው አመለካከት በጣም የወረደ መሆኑን ነው ከዚህ የምናየው። እና እኔም ስጀምር ያ ነገር ነበረብኝ። በቃ የብሔርተኝነት ምናምን ላይ የነበረኝ አመለካከት የተሳሳተ እንደሆነ፣ ነገር ግን ወጣ ብሎ ሰዎችን ማየት፣ ሌሎች ማህበረሰቦች በኢትዮጵያ mainstream ፖለቲካ ውስጥ ብዙ ቦታ ያልተሰጣቸው ማህበረሰቦች ደግሞ እንዴት እንደሚያስቡ፣ በምን አይነት ስነ ልቦና ውስጥ ተኮትኩተው እንዳደጉ ሳውቅ ነው ወደዛ ነገር ወደ ማወቅ የመጣሁት ይለናል። እንግዲህ ከረጅም ጊዜ ልምድ በኋላ የተገኘ ትምህርት ነው ብዬ አስባለሁ። ጥሩ ጠቃሚ ለብዙ በተለይ እንዲሁ ገና ፖለቲካ ውስጥ ሲገቡ እንዲሁ ብሔርተኝነትን በማውገዝ ልዕልና መጎናጸፍ ለሚፈልጉ ሰዎች ጥሩ መልእክት ያዘለ ይመስለኛል። እስቲ እንቀጥል አብረ ነው።
ግንኙነቶች አሉ። ለምሳሌ ኢትዮጵያን እንውሰድ አይደለ እንዴ? ማዕከላዊ መንግስት አለ፣ ኢትዮጵያ የምትባል አገር አለች። በዚህ አገር ውስጥ ለምሳሌ በአጠቃላይ በስነ ጽሁፉ፣ በሚዲያው የኔ ባህል የኔ ቋንቋ በአግባቡ ቦታ አላገኝም ብሎ የሚቆጭ ህብረተሰብ አለ አይደለም እንዴ? የአንደኛው ህብረተሰብ ቋንቋና ማንነት ወይም ደግሞ ስነ ልቦና ከፍ ብሏል በአሰራር ደረጃ፣ የኛ ግን ቦታ አጥቷል ሊል የሚችል የህብረተሰብ ክፍል አለ። ይሄን እንደተዛባ ግንኙነት መቁጠር ተገቢ ይመስለኛል።
በጣም ቆንጆ ነጥብ ነው ያነሳው። የተዛቡ ግንኙነቶች ብዙ ጊዜ ህገ መንግስቱ ላይ ካሉት እንትኖች ነው፣ የተዛቡ ግንኙነቶችን ለማረም በሚል እንትን ውስጥ ይቀመጣል እና ያንን ነገር እንደ መጥፎ የማየት ነገር በጥቅሉ ይታይ ነበር። አስተውላችሁ ከሆነ እዛ ላይ እንግዲህ ያለውን አመለካከት ጥርት አድርጎ ነው ያስቀመጠው። ሁሉም ማህበረሰብ በ mainstream ውስጥ እኩል ቦታ እንዳላገኘ፣ ያንን ያላገኙ ሰዎች ደግሞ የኔ ባህል፣ የኔ ቋንቋ፣ የኔ እምነት፣ የኔ አመለካከት፣ የኔ እሴት በ mainstream ውስጥ አልተንጸባረቀብኝም ብሎ የማሰቡ ነገር የብሔርተኝነት እንቅስቃሴዎች ዋና መነሻ እንደሆነ፣ ሊታረም የሚገባውም ችግር እንደሆነ ነው እየጠቀሰ ያለው። ምክንያቱም አንተ ላይሰማህ ይችላል። ምናልባት አንተ ማንነትህን የምታዛምድበት፣ እኔነቴን ይገልጽልኛል ብለህ የምታስብበት አካሄድ ምንድን ነው እሴት already የአገሪቱ የዜግነት የማንነት ሁኔታ ውስጥ ብሔራዊ መድረክ ውስጥ ተካቶልህ ይሆናል። ነገር ግን ይሄ ነገራቸው፣ ይሄ እሴታቸው በብሔራዊ መድረኩ ላይ ያልተከተተላቸው እጅግ በጣም በርካታ ብሔሮች፣ ብሔር ብሔረሰቦች፣ ህዝቦች አሉ ኢትዮጵያ ውስጥ እና ነገሮችን ከእነሱ አቅጣጫ ማየት እንደሚያስፈልግ ነው አቶ ልደቱ እየነገረን ያለው። እንቀጥል።
እኔን ውሰደኝ ለምሳሌ እንደ አንድ ምሳሌ። እንግዲህ አሁን ባለው ስሌት አማራ ነኝ። አማራ የሚባል ክልል ውስጥ ነው ተወልጄ ያደግኩት። እኔ አሁን ትምህርት ቤት ስማር የሚያስተምሩኝ አስተማሪዎች ቋንቋዬን የሚናገሩ ሰዎች ናቸው። ቤተሰቦቼ ፍርድ ቤት ሲሄዱ፣ አስተዳደራዊ ጉዳዮችን ለማስፈጸም ቢሮ ሲሄዱ የራሳቸውን ቋንቋ የሚናገር ሰው ነው የሚያገኙት። ሬዲዮ ከፍቼ በአብዛኛው ማለት ነው ሙዚቃ ባዳምጥ በቋንቋ የሚዘፈን ዘፈን ነው የምሰማው። Okay፣ ከኔ ማንነት ጋር የሚጣላ ነገር ብዙም ስለማላይ ቋንቋዬ ባህሌ ተገፍቷል ብዬ ልቆረቆር አልችልም። ግን እኔ ይሄን አስባለሁና ጋምቤላ ያለው ሰው፣ ወይም ደግሞ ወለጋ ያለው ሰው እንደኔ ያስብ ልል አልችልም። እሱ በአካባቢው ያለውን ማንነት፣ ቋንቋውን፣ ባህሉን በብሔራዊ ደረጃ ሲንጸባረቅ ካላየው ቦታ አጥቻለሁ ብሎ ቢያስብ ይሄን አስተሳሰብ እንደ ጥሩ አስተሳሰብ ቆጥሮ መልስ ለመስጠት፣ መፍትሄ ለመስጠት መሞከር አስፈላጊ ነው ብዬ አምናለሁ።
በጣም ቆንጆ ነጥብ አድርጎ ነው ያነሳው። እንግዲህ ቪዲዮን ይህን ያክል ካየነው ይበቃል። ቪዲዮን በኋላ ላይ ለብቻው እለቅላችኋለሁ። በጣም መሰረታዊው ነጥብም ይሄ ነው። እኛ የኛ የምንለው እሴቶች በብሔራዊ መድረክ ውስጥ አለመካተት በጣም serious ከሆኑት ትላልቅ የእኩልነትና የአካታችነት አጀንዳዎች አንዱ ነው። ያ ያልተካተተላቸው ሰዎች በተለያዩ መልኮች ተደራጅተው መብታቸውን ለማስከበር ሊሄዱ ይችላሉ እና አንተ ከሆነ ሰው ችግር ጋር relate ማድረግ ወይም ከዛ የዛን ሰው ችግር ልክ እንደ ራስህ አስበህ መነሳት ባትችል እንኳን ነገሮችን ከሰዎች አቅጣጫ ለማየት መፈለግ ጥሩ ነው ብዬ አስባለሁኝ። እሱም እየነገረን ያለ ያ ነው። እንደ ምሳሌ የጠቀሰው በቋንቋህ መዳኘት፣ በቋንቋህ መማር፣ ማን ነው ይሄ ባህልህ እና ሌሎች አመለካከቶችህ already በምታየው በ mainstream ውስጥ መካተታቸው የሚፈጥርብህ ስሜት አለ። ከዛ ውጭ ግን የሌሎችን ሰዎች ደግሞ ያ ነገር ያልተካተተላቸው ሰዎች ያሉበትን ደግሞ የስነ ልቦና ቁስለቱን መረዳት አለብህ። ያንን ፈልገው ነው ሰዎች ብሔርተኛ የሚሆኑት፣ ወደው አይደለም፣ የቅንጦት ጉዳይ ኖሮ አይደለም። ነገር ግን የነሱ የሚሉት እሴት በሀገሪቱ ማንነት በሀገሪቱ ብያኔ ውስጥ ስላልተከተተላቸው ያንን እንዲካተትላቸው ለማድረግ የሚያደርጉት ትግል ነው የብሔርተኝነት ትግል። በብሔርተኝነት ስም ስህተት ሊሰራ አይችልም እየተባለ አይደለም። በብሔርተኝነት ስም ወንጀል ሊፈጸም አይችልም እየተባለ አይደለም። ነገር ግን በጥቅሉ የብሔርተኝነት ትግል ዓላማ ይሄ ነው። ከዛ ውጭ በውስጡ ሊፈጠሩ የሚችሉትን ከጽንፈኝነት ሊወለዱ የሚችሉትን ችግሮችን፣ ወንጀሎችን ደግሞ ለብቻው በራሳቸው ማዕቀፍ ማየት፣ ህጋዊ እርምጃ እንዲወሰድባቸው ማድረግ ሁላችንንም የሚያስማማ ነው ብዬ አስባለሁ። በአጭሩ ነጥቦችን ላስቀምጥላችሁ። የአቶ ልደቱ አያሌው መልእክት የብሔርተኝነትን መነሻዎች አቶ ልደቱ በቅጡ የተረዳ መሆኑን ያሳያል። አጀንዳው ደግሞ ብዙዎች የሚሸወዱበት አጀንዳ እንደሆነም እዚህ ላይ ለማስታወስ እሞክራለሁ። ብዙዎች የብሔርተኝነት ትግል በተረት ተረት ላይ የተመሰረተ ትግል ነው የሚመስላቸው። ከምርም እንደዛ የሚመስላቸው በርካታ ሰዎች አሉ። አያስቡትም። የማንነትም ሆነ ተረት ተረት ይመስላቸዋል ሰዎች። አንዳንዶች ያስተውላችሁ ከሆነ ከነጭራሹ ይሄ ጣሊያኖች እኛን ለማጣላት የፈጠሩት፣ የፈረንጅ ጸሐፊዎች የፈጠሩት እንደዛ አድርገው የሚያስቡ ሰዎች በብዛት አሉ እና በፍጹም ተረት ተረት አይደለም። የብሔርተኝነት መነሻ የመደብ እንጂ የብሔር ጭቆና አልነበረም ብለው የሚያምኑ ሰዎች ደግሞ አሉ። በአንድ በኩል የመደብ ጭቆና የደረሰበት የኢትዮጵያ ማህበረሰብ አለ። Almost ሁሉም ማለት ይቻላል በመደብ ጭቆና ውስጥ አልፏል። በጭሰኛ በገባር ስርዓቱ ወቅት በጭሰኝነት በፊውዳሊዝም ብዙ ያያቸው መከራዎች አሉ። ሁሉም የአማራ ብሔረሰብ የሌሎችም ሁሉም የሚባሉት ብሔረሰቦች almost በጭሰኛ እና በገባር ስርዓት ውስጥ አልፈዋል። ስለዚህ የመደብ ጭቆና ነበረባቸው። በሌላ በኩል ደግሞ የመደብ ጭቆና እንዳለ ሆኖ የብሔር ጭቆና ደግሞ የነበረባቸውም ያልነበረባቸውም ቦታዎች ይኖራሉ። ምክንያቱም ብሔራዊ ማንነታቸው የ mainstream ኡ የዋናው የመደበኛው የግንዱ አካል የሆነላቸው ሰዎች የማንነት ጭቆናን feel ሊያደርጉት አይችሉም። ያ ማለት ግን ሌሎች ያ የጭቆና አይነት የደረሰባቸው ሰዎች እንደሌሉ መካድ ወይም ከነጭራሹ ወንጀሉ እንዳልተሰራ አድርጎ መካድ ደግሞ የማያስኬድ ነው ብዬ አስባለሁኝ። ከዛም ውጭ ካየነው የማንነትም ሆነ የብሔር ማንነት በተለየ ደግሞ እንደተጨቆነ እናያለን። ይሄንን በበርካታ መልኩ ልናየው እንችላለን። በቋንቋ ደረጃ ነበር። ምክንያቱም እንግዲህ የአገሪቱ ዋና ቋንቋ ለመሆን እድል ያገኘው አማርኛ ብቻ ነው። እንግዲህ በሀገሪቱ ውስጥ ያሉት ሌሎች ማደግ ይችሉ የነበሩ፣ የስነ ጽሁፍ ቋንቋ መሆን ይችሉ የነበሩ፣ የትምህርት ቋንቋ መሆን ይችሉ የነበሩ ቋንቋዎች በሙሉ እንዳያድጉ ተደርገዋል፣ ታፍነዋል። አማርኛ ብቻ የሚያድግበት አየር ተፈጥሯል። ይሄ በራሱ የቋንቋን ጭቆና ያሳያል። ብሔር ውስጥ ቋንቋ፣ ታሪክ፣ ባህል የምንለው ነገር ስላለ ማለት ነው። በታሪክና ትርክቱ ላይ ከፍተኛ በደል ምክንያቱም mainstream ተደርጎ ይቆጠር የነበረው ባህል፣ mainstream ተደርጎ ይቆጠር የነበረው አመለካከት በሙሉ ከአንድ ምንጭ የተቀዳ እንዲሆን ተደርጓል። ትርክቱ፣ የታሪክ ትርክቱ በአንድ በኩል ብቻ ያጋደለ እንዲሆን ተደርጓል። ተመልከቱ፣ አሁን ብዙ በተለይ mainstream ኡ ላይ ያሉ ሰዎች ብትጠይቋቸው፣ ለምሳሌ የወላይታ ጀግኖች ማን ናቸው ብትሏቸው ሊነግሯችሁ የሚችሉት ነገር ላይኖር ይችላል። እኔ የጋምቤላ፣ ለምሳሌ በጋምቤላ ማህበረሰብ ታሪክ ውስጥ ትላልቅ ቦታ የነበራቸው ሰዎች ማን ናቸው ቢባል ብዙዎቻችን ላናቅ እንችላለን። በአፋር ታሪክ ውስጥ ማን ነበር ዋና ቦታዎች የነበራቸው፣ ትላልቅ ጀግኖቻቸው፣ ማህበረሰባዊ ግልጋሎት የሰጡ ትላልቅ ስሞቻቸው ማን ነው ቢባል የምናቅ ሰዎች በጣም ጥቂት እንሆናለን። በሶማሌ ማህበረሰብ ውስጥ ትልቅ ቦታ የነበራቸው ሰዎች ማን ናቸው ቢባል ብዙዎቻችን የማናውቅ እንኖራለን። ምክንያቱም አገሪቱ ውስጥ በተማርነው ታሪክ ጀግና ተብለው የተሳሉት ዋና ዋና ሰዎች፣ ታጋዮች፣ ማህበረሰባቸውን የለወጡ አብዮተኞች ተብለው የተሳሉት በሙሉ የአንድ አካባቢ ሰዎች ሆነው ስለምናገኝ ማለት ነው። ይሄ ደግሞ ሰዎች ከአገሪቱ ብሔራዊ ትርክት ጋር relate ማድረግ እንዳይችሉ፣ ትስስር መፍጠር እንዳይችሉ አድርጓቸዋል። ይህም የፈጠራቸው ነገሮች አሉ፣ discrepancy ዎች ፈጥሯል። በባህል ዘርፍ እንደዚሁ የተወሰኑ ባህሎች የሀገር ማስተዋወቂያ ሆነው ኢትዮጵያ ሲባል አብረው እንዲነሱ የተደረጉበት ሂደት ነበር በሰፊው፣ እሱን ማየት እንችላለን። በሃይማኖት ከፍተኛ ጭቆና ከተደረገባቸው ነገሮች አንዱ ሁልጊዜም በተደጋጋሚ የማነሳው ነው። በሃይማኖታዊ ማንነቶች ላይ ከፍተኛ ጭቆና ተደርጓል። በተለይ ከፍተኛውን ጭቆና ያሳለፈው የሙስሊም ማህበረሰብ አባቶቻችን፣ እናቶቻችን ከፍተኛ የማንነት ጭቆና ውስጥ አልፈዋል። እስካሁን ድረስ እኩልነት የሚባለው ነገር በሃይማኖትም በሌሎችም ዘርፎች ሰፍኗል ልንል የምንችልበት ወቅት የለም። ትግሎቹ ግን ከበፊት ጀምሮ ነበሩና እኒህን ነገሮች የማረምና የማስተካከል ፈንታ የሁላችን ነው። በተለይ ደግሞ የማንነት ትግሎች መነሻቸውን ማጤን፣ እኛ በግል experience ያደረግነው የማንነት ትግል ባይኖር እንኳን የሌሎች ሰዎችን ህመም፣ የሌሎች ሰዎችን ችግር መረዳት ተገቢ ነው ብዬ አስባለሁ። አንዳንዶቹ እንደውም እንደ ማሸማቀቂያ ሊያደርጉት ሲሞክሩ፣ በሆነ ማንነትህ ምክንያት በኢትዮጵያ ማህበረ ፖለቲካ ውስጥ ቦታ መነፈግህን ስታነሳ፣ grievance ህን ስታነሳ ልክ እንደ ማሸማቀቂያ አድርገው የሚያዩት ሰዎች inferiority complex ይሉሃል። እንደዚህ አይነት ሰዎች grievance ኣቸውን ሲያሰሙ ያንን grievance ኣቸውን እንዳይሰማ ለማድረግ የሚሞክሩ ሰዎች በጣም ነውር ነው የሚሰሩት። ሊያፍሩ፣ በነገራችን ላይ ያሳፍራል። ሰዎች የሆነ ህመማቸውን እያካፈሉ፣ ሰዎች በዚህ በዚህ በኩል እኮ የሚገባኝን ቦታ አላገኘሁም የሚል ድምፃቸውን እያሰሙ አንተ የበታችነት ስሜት አለብህ፣ እንደዚህ inferiority complex፣ አለቃቅስ ምናምን ማለት በጣም ነውር እኮ ነው አይደል? በጣም የግለሰቡን ነውረኝነት ነው የሚያሳየው። ምክንያቱም ይሄ ሰውዬ ከራሱ ቁስል ውጭ የማንንም ለማየት የማይፈልግ ነውረኛ ሰው ሆኖ ታገኘዋለህ። ይሄ ሰውዬ የሌሎች ማህበረሰቦችን ማቃሰት፣ የሌሎች ማህበረሰቦችን ችግር ጆሮ ሰጥቶ መስማት የማይችል የሆነ ችግር፣ የሆነ ብሎን የጎደለው ሰው ነው የሚሆነው። ምክንያቱም ከሰዎች ጋር relate ማድረግ አይችልም። እሱ ያመመውን ነገር ብቻ ነው ማልቀስ የሚፈልገው። እሱ ባመመው ነገር ብቻ ነው ሰዎች እንዲሰሙት የሚፈልገው። የሌሎች ማህበረሰቦችን ችግር ግን ለመስማት አይፈልግም። እንዲህ አይነቱ ሰው የስግጥና በሽታ ያለበት ነው። ከምር ችግር ነው። በጣም የሆነ ብሎን የጎደለው ሰው ነው እንደዚህ የሚሆነው። ሰዎች በእንዲህ አይነት ባህሪ ሊኩራሩ ሲሞክሩ ብዙ ጊዜ comment ላይ ምናምን ታያቸዋላችሁ። እንዲህ አይነት ሰው በራሳቸው መሸማቀቅ ነበረባቸው። ምናልባት የሚያሳክማቸው ሰው ከማጣት የሚፈጠር ሊሆን ይችላል ብዬ ገምታለሁ። ግን በሽታ ነው፣ ችግር ነው ብዬ ነው የማስበው። ሰዎች በጋራ ማንነት፣ የመጨረሻ ነጥቤ ናት እቺ። ሰዎች በጋራ ማንነት ሲጨቆኑ በጋራ ማንነት ተደራጅተው መታገላቸው ተፈጥሯዊ መሆኑን መረዳት ያስፈልጋል ብዬ አስባለሁ። ለምሳሌ የጾታዊ ጭቆናዎች፣ ጾታዊ ችግሮች ሴቶች ላይ፣ በማህበረሰባችን ሴቶች ላይ ባደረስናቸው ችግሮች ሴቶች organize ያደርጉና የሴቶች ማህበር በማቋቋም፣ ለሴቶች መብት የሚከራከሩ ነገሮችን በማቋቋም ከሌላውም ማህበረሰብ ከወንዱም ጋር ጭምር ተጋግዘው እነዛን መብቶቻቸውን ሊያስከብሩ ይሞክራሉ። የተለመደ ነው። ገበሬዎች ጭቆና ሲኖርባቸው ገበሬዎች ተደራጅተው በማህበር ተደራጅተው እንትን ያደርጋሉ። በሁሉም ዓለም በአውሮፓም በሌሎችም የነበሩ ገበሬዎች፣ አሜሪካ ላይ የገበሬዎች እንቅስቃሴ እንግዲህ በድሮ እንደውም ጥቁሮችና ነጭ ገበሬዎች ሁላ አብረው ሆነው የሚታገሉበት ጊዜ ነበር።
Almost ጭቆናቸው ተመሳሳይ ባይሆንም ጥቁርና ነጭ ገበሬዎች እንኳን በማህበር እየተደራጁ more ሶሻሊስታዊ አመለካከት ላይ ተመስርተው ትግል የሚያደርጉባቸውን ሂደቶች በአሜሪካ civil resistance ታሪክ ውስጥ በሰፊው ታይተዋል። አስተማሪዎች የሆነ ጊዜ አስተማሪዎች ቢጨቆኑ፣ የህግ ባለሙያዎች ቢጨቆኑ የህግ ባለሙያዎች ማህበር ይሉና ለመብታቸው ይታገላሉ። አስተማሪዎች ቢሆን ለአስተማሪዎች ለምሳሌ ለደሞዝ ለምን ካሁን በፊት የደሞዝ ጭማሪ ምናምን ተብሎ የተደረጉ እንቅስቃሴዎች ነበሩ። ሰዎች በተጨቆኑበት ማንነት organize አድርገው ያንን ነገር ለመከላከል መሞከራቸው የተለመደና የታወቀ አካሄድ ነው። እንደ ነውር የሚታይም ነገር አይደለም። ልክ እንደዛው ሁላ ሰዎች በማንነታቸው ምክንያት ችግር ደርሶብናል ብለው ሲያስቡ፣ በብሔራዊ ማንነቴ ምክንያት፣ በቋንቋዬ ምክንያት የማንነት ጭቆና ደርሶብኛል ብለው ሲያስቡ ያንን ቋንቋ ከሚጋሯቸው፣ ያንን ብሔር ከሚጋሯቸው ሰዎች ጋር አብረው ተደራጅተው መታገላቸው ነውር አይደለም። ይህንን እንደ ነውር ይቆጥሩ የነበሩት ሰዎች፣ በአብዛኛው Ethiopianist ነን ብለው የሚያስቡት ሰዎች መጨረሻ ላይ ራሳቸው በአማራ ብሔረሰብ በአማራ ብሔርተኝነት እንቅስቃሴ ተደራጅተው መታገል ጀምረዋል። ብዙዎቹ ሀሳባቸውን ለውጠዋል። በፊት ሰዎች ላይ እንደ ነውር ይጠቅሱት የነበረውን ነገር ማለት ነው። እና ሰዎች በተጨቆኑበት ነገር ተደራጅተው መታገላቸው እንደ መጥፎ የሚታይ ነገር አይደለም። ጤናማ ማህበረሰባዊ እንቅስቃሴ መሆኑን ልናይ እንችላለን ብዬ አስባለሁኝ። እንግዲህ እስቲ እናንተ እዚህ ላይ ያላችሁን አመለካከት፣ በተለይ አንድ ነጥብ ልጠቅሰው ፈልጌ ያላካተትኩት ነበር። ኢትዮጵያኒስቱ የማንነት ጭቆና እንደነበረ የሚክደው ለምን ይመስላል? Ethiopianist ተብሎ ራሳቸውን የሚጠሩ ሰዎች በብዛት ብሔርን መሰረት ያደረገ የማንነት ጭቆና አልነበረም ብለው የመከራከር አመል አለባቸው አይደል? እስቲ ለምን ይመስላችኋል? ይህንን እኔው ራሴ ልጠቅሰው ፈልጌ ነበር፣ ነገር ግን ለእናንተ ልጠይቃችሁ ፈለግኩኝ። መልሱን በ comment ላይ ልትጽፉት ትችላላችሁ፣ ወይም hashtag ኡን ተጠቅማችሁ በራሳችሁም ጽፋችሁ ጉዳዩን መወያያ ልታደርጉት ትችላላችሁ። ግን ተወያዩበት እስቲ። ምናልባት ወደፊት ይህንን ጥያቄ ለመመለስ ራሱን የቻለ ፕሮግራም ልሰራ እንደምችል አስባለሁኝ። በዚህ አጋጣሚ ከአሁን ቀደም የኢትዮጵያ ሀገረ መንግስት ምስረታ ችግሮች በሚል ርዕስ ከፖለቲካ ተንታኝ አናንያ ሶሪ ጋር ሰፊ ውይይት አድርገን ነበር። ከዚህ ከብሔርተኝነት እንቅስቃሴ መነሻዎች ጋር በሰፊው የተገናኘ ነው። ብዙ ትጠቀሙበታላችሁ ብዬ አስባለሁ። Link ኡን ከታች አስቀምጥላችኋለሁ። YouTube ላይ ከሆናችሁ እዚህ ላይ i ፊደል በዚህ በኩል ይመስለኛል i ፊደል ብልጭ ትላለች። እዛ ላይ ልታገኟትና ልታዩት ትችላላችሁ። ከዛም ውጭ playlist ም ተመሳሳይ በብሔርተኝነት ዙሪያ የሰራኋቸውን ቪዲዮዎች አንድ ላይ አድርጌላችኋለሁ። በሱ ማየት ትችላላችሁ። እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ እያመሰገንኩኝ ይችን ፎቶዋን ነክታችሁ subscribe ማድረግ ትችላላችሁ። በ YouTube ምርጫ አንድ ቪዲዮ ለማየት እዛ አቅጣጫ ሳጥኑን ንኩት። YouTube ላይ ከሆናችሁ በተከታታይ ደግሞ በታች በኩል ማየት ትችላላችሁ። ቅድም ያልኳችሁን ቪዲዮ በዚህ በታች በኩል ታገኙታላችሁ። እስካሁን አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ። ሰላም ሁኑ።